ካንሰር በዓለም አቀፍ ደረጃ ሁለተኛው የሞት መንስኤ ሲሆን በዓለም አቀፍ ደረጃ የስርጭት መጠኑን መጨመሩን ቀጥሏል። ይህም በግለሰብ፣ ቤተሰብ፣ በማህበረሰብና የጤና ስርዓቱም ላይ ከፍተኛ ጫና እያሳደረ ነው። በዝቅተኛና መካከለኛ ገቢ ባላቸው ሀገራት ውስጥ ያለው የጤና ስርዓት ይህንን ሸክም ለመቆጣጠር ዝግጁ አይደለም። እናም በዓለም አቀፍ ደረጃ ብዙ ቁጥር ያላቸው የካንሰር ህመምተኞች ጥራት ያለው ምርመራና ሕክምና አያገኙም። የጤና ስርዓት ጠንካራ በሆኑባቸው ሀገራት የብዙ የካንሰር አይነቶች የመዳን እድል እየተሻሻሉ መጥተዋል። ምክንያቱም ተደራሽ በሆነ ቅድመ ምርመራ እና ጥራት ያለው ሕክምና በመኖሩ ነው።
ካንሰር በዓለም አቀፍም ሆነ በተለይ በኢትዮጵያም ከፍተኛ አሳሳቢ ደረጃ ላይ ነው ያለው። አሁን ባለበት ብዙ አይነት ካንሰሮች አሉ። በአጠቃላይ ድምራቸውን ስናይ በዓለም በአመት ከ10 እስከ 15 ሚሊዮን በላይ ሰዎች በካንሰር ይጠቃሉ፣ በሁሉም እድሜ ላይ ማለት ነው። እና ብዙ ካንሰር ተጠቂዎች በኢትዮጵያ በአመት ለምሳሌ በ WHO 2020 ላይ የተመዘገበው 84 ሺህ ሰዎች በካንሰር እንደተጠቁ ነው የሚገልጸው በኢትዮጵያ ውስጥ። በ54 ሺህ በላይ ሰዎች ደግሞ በካንሰር እንደሞቱ፣ almost የሚመረመረው ሰውና የሚሞተው ሰው almost እኩል ቁጥር ወደ መያዝ እየመጣ ነውና ከተላላፊ በሽታዎች ጋር ስናወዳድረው በእጅጉ በጣም በሚራራቅ ሁኔታ ነው እየገደለ ያለው። ካንሰር እያጠቃም እየገደለም ያለው በዛ መጠን ነው።
ይህ የካንሰርን ጫና ለመቀነስ የተለያዩ ምርምሮችና የግንዛቤ ማስጨበጫ ስራዎች ይሰራሉ። በየካቲት ወር ላይ የሚከበረው ዓለም አቀፍ የካንሰር ቀን የካንሰርን ህመም ጫና ለመቀነስና ግንዛቤ ላይ ለመስራት ከሚደረጉ ጥረቶች ውስጥ አንዱ ነው።
በየዓመቱ የካንሰር ቀን የሚታሰበው ዋነኛው ዓላማው ግንዛቤ ለመፍጠር ነው። ጫናውን ለማሳየት፣ የካንሰር ዓለም ላይ፣ አህጉራችን ላይ፣ አገራችን ላይ ምን አይነት ጫና እየፈጠረ ነው፣ ዓለም ላይ ያለውንም ጫና ምን ያህል፣ አንደኛ ጫናውን በማሳየት፣ ግንዛቤ በመፍጠር፣ መከላከልና ሕክምና ውስጥ መከላከያ ውስጥ ምንድን ነው፣ ሕክምና ውስጥ ተደራሽነት ምንድን ነው የሚለውን ተደራሽነቱን በመጨመር burden ኑን መቀነስ ነው ዋነኛው ዓላማ።
በ research ያገኘነው ግኝት ምን ማድረግ አለብን ብለን አንዱ የኛ ስራ ምንድነው? Awareness ፈጥረን ሰው ወደ ሕክምና እንዲሄድ፣ ሰው ጤናማ ሆኖ ራሱን መመርመር አለበት ወይም ወደ ጤና ተቋማት መሄድ አለበት። የኔ የጡት ካንሰር ለሴት ለምሳሌ በእኛ ሀገር የጡት ካንሰር በጣም ብዙ ነው። የሚሞቱ ሴቶችም ብዙ ናቸው። የሚመጡ late stage ላይ ነው። ስለዚህ የጡት ካንሰር early screen መደረግ ይችላል። አመላካች ነገሮች አሉ። እነዚህ አመላካች ነገሮች የሚገኙት መቼ ነው? Early ከመጣ ያቺ ሴት early ወደ ሕክምና በየ3 አመት ራሷን መመርመር አለ ወይም ሂዳ መመርመር አለባት። ያን እንድታደርግ ምን ማድረግ አለብን? Awareness መፍጠር አለብን። ይሄ የሚጀምረው ደግሞ ከዚህ ከኛ ነው የሚጀምረው። እዚህ ያሉ ማህበረሰብ እናሳውቃለን፣ እነሱ ሂደው አካባቢያቸው ያሉ ሰዎች ያሳውቁልናል ብለን ስላሰብን ይሄን እንድናከብር እቅድ ይዘን ተነሳን ማለት ነው።
የአህሪና የአለርት ለመጀመሪያ ጊዜ ነው የ World Cancer Day ን ሲያከብር። እንዳልኩሽ ነው ትኩረት አሁን በዚህኛው አመት ወደ ካንሰር፣ ወደ ተላላፊ ላልሆኑ በሽታዎች ትኩረቱን ወደዚህ እያዞረ ስለሆነ ይሄ special day ያችን ነው ለኛ፣ የ World Cancer Day ማለት ነው። ይህን ስናከብር ሁለት ድርጅቶች አንድ ላይ ተቀናጅተው የአለርት Comprehensive Specialty Hospital እና የአርመር ሃንሰን Research Institute አንድ ላይ ሆኖ በጋራ ለሰራተኛው፣ ለራሳችን ግንዛቤ ስለ ካንሰር ምንነት፣ ስለ ካንሰር ግንዛቤ፣ የምርመራዎቹን፣ የአይነቶቹን ምን ያህል አስጨናቂ እንደሆነ፣ በጣም ማሰብና መጨነቅ እንዳለብን የሚያሳዩ ትምህርታዊ ዝግጅቶችን አዘጋጅተን ለእነሱ አካፍለን እነሱ በየሄዱበት society ም ሆነ ጎረቤት የካንሰር ምርመራን አምባሳደር እንዲሆኑልን ነው። ከዚሁ ከራሳችን ስራ ከጀመርን ወደ የቤታቸው ወደ የጎረቤታቸው እየሄዱ እዚህ የተካፈሉትን ትምህርት እዛም ሄደው እንዲያስተምሩ ነው። በሌላ በኩል ስታስቢው ወደ society ም እያደረስን ነው ወደሚለው ነው። ይሄኛው ዋና ዓላማው የነበረው እሱ ነው የዛሬው ቀን።
አርማወር ሃንሰን የምርምር ማዕከል በካንሰር ላይም ምርምሮችን እየሰራ የሚገኝ ሲሆን ከምርምሮቹ በመነሳት በሀገራችን ያለው የካንሰር ጫና ከጊዜ ወደ ጊዜ የጨመረው ምንድን ነው? ከግንዛቤ ጀምሮ ያሉብን ክፍተቶች እንደ ማህበረሰብ ምን ይሆን ስንል ጠየቅን።
እኛ ሀገር ካንሰር ልክ እከሌ ካንሰር ያዘው ሲባል ያው አንናገርም ወይ እንደ ትልቅ taboo ነው የሚታየው። ምናልባትም እሱ ያው ካለው ከሕክምናው እጥረት አንጻር ወይ ደግሞ በሀገራችን ደረጃው የሚታወቁ አብዛኛው ካንሰር የመጨረሻዎቹን ደረጃ ከደረሰ በኋላ ስለሚታወቅ ያው የሞት አፋፍ ላይ መድረስ ከሚለው ጋር አቻ ተደርጎ ነው የሚታየው ካንሰር አንድ ሰው ይዞታል። ይህ ግን ሙሉ በሙሉ ካንሰርን የሚገልጽ ግን እንትን አይደለም። ካንሰር ቀድሞ መከላከል ይቻላል። የመጀመሪያ ደረጃ ላይ ካለ ሙሉ በሙሉ መዳን ይችላል። እንደየደረጃው በየጊዜው በየአመቱ በየወራቱ የካንሰር ሕክምናም ደረጃውም እውቀቱም በየጊዜው በጣም evolve እያደረገ መጥቶ ብዙ ካንሰሮች መዳን ይችላሉ። ቅድመ መከላከል ያላቸው ብዙ እንትኖች አሉ። Screening ወይ ደግሞ ህመሙን ከመምጣቱ በፊት ምርመራ በማድረግ መታወቅ የሚችሉባቸው ክትባት ያላቸው፣ ለምሳሌ ማህጸን በር ካንሰር አለ፣ ክትባት ይሰጣል። ሀገራችን ላይም በሰፊው ይሰጣል።
ካንሰር ለየት የሚያደርገው መንስኤውን አናውቅም፣ ግን ተጋላጭ ምክንያቶች አሉ። የኑሮ አኗኗራችን በጣም ተቀይሯል። እንዴት ነው የተቀየረው? በፊት የነበረው አበላላችን አሁን ያለው ይለያል። ሌላ ጊዜ እንጀራ ቤት ጋግረሽ ነው አይደል? አሁን ገዝተሽ ነው። ዳቦም ቤት ጋግረሽ ነው። አሁን processed የሆኑ የታሸጉ እቃዎች ምናምን የመብላት የማዘወተር ነገሮች አሉ። ስኳር መጠቀም አለ፣ ጨው በጣም መጠቀም አለ። እነዚህ አጋላጭ ናቸው። የካንሰር መንስኤ ነው ለማለት ሳይሆን ብዙ ያጋልጡናል። እና የአኗኗራችን ዘይቤ መቀየሩ ራሱ ብዙ ጥናቶች ለካንሰር አጋላጭነት ይላል። ሁለተኛው ነገር አሁን ኢትዮጵያ እያደገች ነው። የምርመራ አይነቶቻችንን በጣም እየሰፉ ነው እና በፊት ሳይታወቅለት የሚሞት ሰው ሁሉ በካንሰር ሊሆን ይችላል ላይሆን ይችላል አናውቅም። አሁን ግን አገልግሎቱም አለ፣ accessibility ውም availability ውም አለ። ሄደን እንመረመራለን። መጨረሻ ሰዓት ላይ ቢሆንም መንስኤውን አውቀው ነው ያ ሰው የሚሞተው። እሱም የራሱ impact አለው ሳይታወቅ መሞትና አሁን ደግሞ አውቀሹ። ስለዚህ ብዙ ምክንያቶች አሉ።
የካንሰር ህመምን ለመቀነስ ምን መሰራት አለበት? አርማወር ሃንሰን የምርምር ማዕከልም እንደ ተቋም ምን እየሰራ ይገኛል? ማህበረሰቡስ ክፍተቶቹን አውቆ ምን ላይ ጥንቃቄ ቢያደርግ የካንሰርን ጫና መቀነስ ይቻል ይሆን?
አሃሪ በአጠቃላይ ስለ research ነው የሚሰራ፣ ምርምር በአጠቃላይ ነው የሚሰራ። በአጠቃላይ ያሉ የሀገራችን ተላላፊና ተላላፊ ያልሆኑ በሽታዎች እንዲሁም የመድኃኒት ማምረት አለ፣ ብዙ ስራዎች አሉ። ከዛ ውስጥ ካንሰር ላይ research እንሰራለን። ካንሰር ምርምር ስንሰራ ምንድን ነው የምናደርገው? በተለያዩ የካንሰር ዘርፎች ምርምር እየሰራን ነው። ይህ ምርምር ደግሞ የሚጠቅመው ምንድን ነው? አገራችን ያለችበት status፣ የሀገራችን ሕዝብ ያለበት ችግር ለመቅረፍ ነው research የምንሰራው። አሁን research ኣችን ጥሩ እየሄዱልን ነው። ያው አሁን በዚህ 10 ዓመት ውስጥ ነው የጀመረው አሃሪ። ጤና ጥበቃ ሚኒስቴር ክፍተቱን ያሳየናል። እኛም እንዲሁም በህብረተሰባችን ላይ የምናየውን ክፍተት አለ። እንዲሁም ሆስፒታሎች ውስጥ ሂደን assess እናደርጋለን። ምን ያክል በሽተኛ አለ፣ ምን ያክል ምንድነው ችግሩ የሚለውን ያን ችግር አውጥተን ለዛ ችግር መፍትሄ የሚሆን በካንሰር ዙሪያ ማለት ነው ያሉ ችግሮችን መፍትሄ የሚሆኑ research ኦችን ወይም ምርምሮችን እየሰራ ይገኛል አርማወር ሃንሰን Research Institute ማለት ነው።
እኛ ሀገር ካንሰር ሲባል የሞት ፍርድ የተፈረደበት ያክል አይነት ስሜት ሊሰማው ይችላል። በእርግጥ ለሞት የሚዳርግ በሽታ ነው። በጣም ትግል ያስፈልገዋል። ከራስም ጋር ከሕክምናው ጋር ከኑሮ ጋር በጣም የሚያታግል የበሽታ አይነት ነው ብዬ አምናለሁ። ከታገልን ግን መጨረሻ ላይ እናሸንፋለን የሚል እምነትም አለኝ። ካንሰር በደንብ ከሰራንበት፣ ግንዛቤ ፈጥረን መጀመሪያ ላይ ሰዎችን ቀድመን ማግኘት ከቻለን ማዳን የምንችልበት፣ አሁን ካለው ሁኔታዊ ችግሮች ሊሆን ይችላል ወደ ሕክምና ማንሄድበት እንጂ ይሄንን ግንዛቤ ለሰው አድርሰን ቶሎ የምናገኛቸው ከሆነ ይድናል ብለን የምናስበው በሽታ ነው። እንደ ባለሙያም እንደዛ አስባለሁ። ወደ ጤና ተቋም ስንመጣ ህመሜ ትንሽ ነው፣ አይ ሐኪሙ ignore ያደረገው ቦታ አይሰጠውም ወይም እንትን ይለዋል ብለን አይነት ስሜት እንዲሰማን አይፈለግም። ሐኪም ቤት አሁን ኢትዮጵያ በጣም ተሻሽሏል። ከ10 ዓመት በፊትና አሁን ያለውን ስታይ ሐኪም accessibility እያገኘሽ ነው እና እንደዚህ አይነት ሊረዳኝ ይችላል የሚሉ ሐኪሞችን ለመምረጥ የሚያስችሉ ብዙ application ኖች አሉ። እነሱን በመጠቀም ሐኪምሽን መምረጥ፣ ከዛ ማማከር፣ እንደዚህ አይነት ስሜት የተሰማኝ ነው፣ ከዛ ለካንሰሩ አንቺን ለሚያሳስብሽ ካንሰር ትምህርት ማግኘት፣ መውሰድ፣ በየቦታው መገኘት፣ ስብሰባዎችን መታደም ይጠቅማል ይሄ ማለት ነው። እና አንዴ ደግሞ ካንሰሩ ከተከሰተ በኋላ ካንሰር ደረጃ በደረጃ የሚያድግና ጊዜ የሚሰጥ በሽታ ነው። እኛ ቦታ ስለማንሰጠው ጊዜው ያጥርብናል ነው። መጨረሻ ደረጃ ላይ ራሱ የደረሱ patient ኦች የ survival rate ኡ ማለት አሁን ለምሳሌ የሚድኑ ሰዎች ቁጥር ቢያንስም የሚድኑ ሰዎች አሉ። አሁን ይሄንን መረዳት ያስፈልጋል። የመጨረሻው stage ለምሳሌ ብዙዎቹ በአራት stage ነው ደረጃው የሚሰጣቸውና የመጨረሻው አራተኛው ደረጃ ላይ ራሱ ደርሰው በጣም complicated የሆነ የ treatment option ተሰጥቷቸው የሚድኑም ሰዎች አሉ። ግን ከ100% መዳን ወደ 30% መዳን ይቀንሰዋል። ያንን ጥረታችንን ያን ሁሉ ነገር invest አድርገን ከ100 ሰው 30ውን ብቻ ነው የምናድነው። 30ው ግን ጥሩ ነው። 30ውን ማዳን ራሱ በጣም ትልቅ ቁጥር እንደሆነና ተስፋ ባለመቁረጥ እስከ መጨረሻ ድረስ መሄድ ያስፈልጋል።
ከ13 በላይ ያሉ ህጻናት ሴቶች መከተብ ይችላሉ እና ይሄን ፕሮግራም ጤና ጥበቃ ሚኒስቴር አስገብቶታል በሀገራችን እና ያን vaccine እንዲወስዱ ሴቶቹ ምን ይከላከላልና የማህፀን ካንሰር ይከላከላልና ክትባት እንዲወስዱ ማድረግ አለብን። ይሄን ማድረግ የሚችሉት awareness ሲፈጠር ነው ወይም የግንዛቤ ሲኖራቸው ነው። ህብረተሰቡ ግንዛቤ ማድረግ ይሄ ክፍተታችን፣ ትልቅ ክፍተታችን ግንዛቤ ላይ ነው። ግንዛቤ ካደረግን early screen ይደረጋሉ። Early screen ከተደረጉ ወደ መድኃኒት የታየባቸው ወደ መድኃኒት ይሄዳሉ። መድኃኒት ከወሰዱ ምን ይሆናሉ? ረጅም እድሜ ይኖራሉ ማለት ነው፣ ወይም ይድናል ካንሰሩ። ያ ነው እኔ ደጋግሜ የማነሳው early screening ነው።
አጠቃላይ ጨጓራ፣ አንጀት እና ጉበት አካባቢ ያሉ ካንሰሮች አጋላጭ የምንላቸው ነገሮች ተመሳሳይ ናቸው። የአመጋገብ እንትን ሁኔታችን፣ የእንቅስቃሴ አለመኖር፣ ሲጋራ ማጨስ፣ አልኮል መጠቀም፣ ከመጠን በላይ የሆነ ውፍረት፣ እነዚህ ነገሮችን በመከላከል ሌሎቹንም የጨጓራ ካንሰርን፣ የጉበት ካንሰርንም መከላከል ይቻላል። ተደጋጋሚ የሆኑ የጨጓራ ህመሞች ሲኖሩ ኪሎ መቀነስ ወይ ደግሞ ሰገራ ላይ ደም መኖር በአፋጣኝ ሕክምና ማድረግ፣ እንትን ምርመራ ማድረግና ቀደም ብሎ ደረጃው ከፍ ከማለቱ በፊት መለየት ያስፈልጋል።
ካንሰር ቅርባችን ነው የሚለውን ማወቅ አለበት። እኔ ካንሰር አያጠቃኝም ብሎ ማሰብ የለበትም። በጣም ቅርብ እንደሆነ መገንዘብ አለበት እና ጤናው ላይ መስራት እንዳለበት መገንዘብ አለበት። እነዚህ ካንሰሮች ቤቴ ሊገቡ ይችላሉ ብሎ ማሰብ አለበት። ስለዚህ ቅድመ ምርመራዎችን ባላቸው ጤና ጣቢያ አካባቢም ሄደው ማግኘት የሚችሉትን information ማግኘት አለበት እንደ ህብረተሰብ ማለት ነው። ሌላ አንዴ የተጠቃ ቤተሰብ ካለን ያንን ሰው እንዴት መርዳት አለብን የሚለውንም ግንዛቤ እዛው ጤና ጣቢያ ባለው ወይም ሆስፒታል ባለን ወይም ቤተሰብ የሆነ ጤና ባለሙያ ካለን ያንን ሰው እንዴት መርዳት አለብን የሚለውንም የመረዳዳት ስሜት፣ የካንሰር በሽታ የአንድ ሰው በሽታ አይደለም፣ የሙሉ ቤተሰብ በሽታ ነው እና እሱን እንዴት መርዳት እንዳለብን emotionally፣ financially እንዴት መድረስ እንዳለብን ለዛ ሰው እሱንም ለመዘጋጀት ማወቅ አለብን። ሌላ የኛ ሀገር ችግሩ ምርመራ ላይ አሁን ቅድመ ምርመራ አርጉ አርጉ እንላለን፣ እነሱን የት እናገኛለን የሚል information ለመስጠት የተወሰኑ እንትኖች ያስፈልጋሉ። የሚዲያ accessibility ዎች አሁን እሺ ተመርመሪ ያልሽን ከዛስ በኋላ የት እንሂድ የሚለውን information ኖች የሚናገሩ አካሎችን እዛ ላይ ቢሰራበት የተሻለ ነው ብዬ አስባለሁ።
በእኛ ሀገር በጣም አጽንኦት የምሰጠው ሴቶችን በጣም ካንሰር እያጠቃ ነው። Breast cancer እና cervical cancer። ይሄ ያየነው ማለት ለምርመራ በሚመጡ ሰዎች ነው ብዙ እንደሆነ እያየ ነው ያለ። ብዙ ሴቶችን የሚሞቱ በ breast ና በ cervical cancer ምክንያት ነው የሚመጡት። ደግሞ late stage ስለሆነ ቀድማችሁ ተመርመሩ ነው የምለው ለሴቶቹ። ሁሌ በየ3 አመቱ የ breast cancer እና የ cervical cancer screening እንዲያደርጉ በየ3 አመቱ አደራ እላለሁ።